ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ቆንጆ ትንንሽዬ ፒዛዎች ወይ ደግሞ mini ፒዛ ነው ይዤ የመጣሁት። ትወዱታላችሁ። በጣም ጣፋጭ ልዩ የሆነ ነው። ወደ አሰራሩ እንሄዳለን ማለት ነው። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ወደ አሰራሩ እና ወተት አለኝ። አንድ ኩባያ ወተት ነው። እዚህ ጋር ሞቅ ያለ ነው ወተቱ፣ የፍሪጅ ውስጥ የቀዘቀዘ አይደለም። እርሾ አንድ የሻይ ማንኪያ እርሾ እና አንድ የሾርባ ማንኪያ ደግሞ ስኳር ጨምሬያለሁ። ትንሽዬ የሻይ ማንኪያ ወይ ደግሞ የትንሽ አንድ አራተኛ ናት እቺ ጨው ጨምሬያለሁ። አንድ አራተኛ የሻይ ማንኪያ፣ እንደገና አሁንም አንድ አራተኛ baking powder የሻይ ማንኪያ ግማሿን ማለት ነው። እና እንቀላቅለዋለን። ያው ወተቱ ፍሪጅ ውስጥ እንዳወጣሁት አይደለም የወጣ ሞቅ ያለ ነው ውጭ ላይ እና ቶሎ እንዲያሞቅልን ቀዝቃዛ ባይሆን ይመረጣል። የተጠቀምኩት ዱቄት ይሄ የ cookies ም ለዳቦ ምናምን የሚሆን ነው። 3 ኩባያ ነው የምጠቀመው። እነፋዋለሁ። ሁለት ጨምሬያለሁ። አንድ ጨመርኩኝ አሁን ከላይ 3 ማለት ነው። ከዛ ዱቄቱ እንደዚህ ካዘጋጀው በኋላ ያዘጋጀሁትን እርሾ እዚህ ጋር እንቀላቅላለን ማለት ነው። እንደዚህ እና ዘይት እጨምራለሁ እዚህ ጋር 3 የሾርባ ማንኪያ ዘይት ነው የተጠቀምኩት። እና ያው በውሃም መጠቀም ትችላላችሁ። በወተት ልዩ ነው ደግሞ taste ኡ። እንደዚህ ትንንሾች ፒዛ ሲሰራ በወተት ሲሰራ በጣም ጣፋጭ ነው እና ለዛ ነው በወተት የሰራሁት። አሁን በእጄ ገባበታለሁ ማለት ነው። እጄን ታጥቤያለሁኝ፣ ያው ስለማይመች በእጄ በደንብ አርጌ ወፈር አርጌ አቦከዋለሁኝ ማለት ነው በወፍራሙ። እና ይሄን ይመስላል። ያው አንድ ሙሉ ኩባያ ለ3 ኩባያ በቂ ይሆናል ማለት ነው። አንድ ሙሉ ኩባያ ወተት ለ3 ኩባያ በቂው ነው። ለዚህም በዚህ መልኩ አሽቼ በደንብ ወፈር ባለ ሊጥ አሽቼዋለሁ ማለት ነው። ከዛ እና ሲቦካ ልልት ብሎ ይሳሳል፣ ብዙ አያስቸግርም። ከዛ ከድነን ኩፍ እንዲል እንደዚህ አስቀምጥና እዚህ ጋር ለፒዛው የምጠቀምበት ሶስ አዘጋጃለሁ። የቲማቲሙን sauce already የሰራሁት ስለነበረ ከዚህ በፊት link ኡን ከታች አስቀምጥላችኋለሁ። ሽንኩርቱን አብስዬ ትንሽ ጨው ጨምራለሁ። እዚህ ጋርም ትንሽ ለሶሱ እና ሽንኩርቱን አብስዬ እዚህ ጋር ቃሪያዎቹን የ color ኦቹን ቃሪያን የተጠቀምኩት። እና oregano ቅመም ጨምሬያለሁ እዚህ ጋር። ከዛ እንዲበስል ጋዙን አጥፍቼ በጋለበት እተወዋለሁ፣ ከዚህ የበለጠ በሰል እንዲል ማለት ነው። ይህን ይመስላል ሶሱ። የቲማቲሙ ሶስ ግን ያው ድጋሚ ዛሬም አልሰራሁትም፣ ምክንያቱም ከዚህ በፊት ፒዛው ላይ የሰራው ጊዜ ፒዛ recipe ያለኝ እዛ ላይ ስለሰራሁት አልሰራሁትም። ኩፍ ብሎ በዚህ መልኩ መጥቷል ማለት ነው። ሊጣችን ተዘጋጅቷል። ያው አንድ የኩፍታ ነው በቃ በደንብ መጥቷልኛል። 3 ኩባያ ነው፣ ወደ 12 ነው የወጣልኝ። እኔ 12 ትንንሾች ናቸው። ከዚህ የበለጠ ካሳነሳችሁ ያው የተወሰነ ይወጣል። ከፍ ከፍ ካለ ያው እንደ ሁኔታው 10ም ከዛም በላይ ከፍ አድርጋችሁ ከሆነ ማለት ነው። እና በዚህ መልኩ እንደዚህ በትንንሾቹ አስቀምጣለሁ እየቆነጣጠርኩኝ ማለት ነው።
ግን ይሄ ትልልቁ የመጀመሪያው በተለይ ከፍ ብሎብኛል። መጨረሻ ላይ አስተካክየዋለሁኝ። በዚህ መልኩ እንደዚህ ስናረግ ክብ ለመሆን አያስቸግርም ብዙም። ዱቄት አረግበትና ከዛ መጠፍጠፍ ጀምራለሁኝ። እዚህ ጋር የምጠቀመው ትንሽዬ ዘይት ነገር አድርጌበት፣ እጄ ላይ ዘይት እንደዚህ አድርጌ በእጄ እንዲህ ከጠፈጠፍኩ በኋላ ትንሽ የተወሰነ ቅርጽ እንዲያመጣ እዚህ ጋር መለኪያ አለኝ፣ የዱቄት የአንድ ኩባያ መለኪያ ፕላስቲክ ነገር፣ በእሱ ነው የተጠቀምኩት። እናንተ ብርጭቆ ቢሆን ይመረጣል፣ ሰፋ እንዲህ ጠንከራ ያለ ነገር ማለት ነው። ወይ ሳህን የጠርሙስ ነገር ምናምን ሲሆን ጫን በጣም ይጫነዋል። የኔ እንደውም ፕላስቲክ ስለሆነ ነው፣ ግን በደንብ ሲጫነው ቆንጆ ነው። ቅርጹም እንደዚህ ጫፍ ጫፉ ቅርጹ ሲበስልም እንደዛው ይቆያል ማለት ነው። እና አሁን በቻልኩ መጠን እንደዚህ እየተጫንኩኝ ነው ድምድም አድርጌ፣ ምክንያቱም ብዙ ነገር እዚህ ላይ የምናስቀምጣቸውን ቅመም ካስቀመጥን በኋላ oven ኑ ሲገባ ንፍት ብሎ ወጥ ይሆናል እና እሱን ላለማድረግ መሞከር ነው። እና እዚህ ጋር የምጠቀማቸውን ነገር አቅርቤ ያለው olives እና የሰራሁትን ሶስ እና ይሄንን አሁን እዚህ ጋር የማደርገውን የመጀመሪያውን የፒዛውን ቀዩን የቲማቲሙን ሶስ ከታች link ላይ አስቀምጥላችኋለሁ። አንድ ፒዛ የሰራሁት recipe ላይ ስለሰራሁት እንዳልኳችሁ ነው ደግሜ ያልሰራሁት። ይሄንንም ቤት ነው ያዘጋጀሁት ማለት ነው። ከስር የቲማቲሙን ፒዛ እንደዚህ አድርጌ ከዛ ያው mozzarella cheese ነው የምጠቀመው። ይሄ ደግሞ ቃሪያዎቹና እንትን ሽንኩርቱ ነው። እሱንም እንዲዳረስልኝ ትንሽዬ ብዙም ሳይበዛ በትንሽዬ ማንኪያ እያወጣው አረጋለሁኝ። Mozzarella cheese ነው የተጠቀምኩት እና በሹካ እንደዚህ ትንሽ ድምጣ ወደ ታች አጫነዋለሁኝ በደንብ እንዲይዝልኝ ማለት ነው። ከዛ olives ኦቹን እዚህ ጋር olives ወይ የወይራ ፍሬ፣ ከዛ ደግሜ cheese ጨምራለሁ ከላይ። በዚህ መልኩ ተመሳሳይ ነው የማደርገው። ተመሳሳይ ነው ማረገው። በጣም ልዩ ነው። በቃ እንዲህ ትንንሽ ስለሆነ መክሰስ ሰዓትም ለልጆች በተለይ እንደዚህ እነዚህን እንትኖቹን ሳናረግ በሚመቻቸው ወይ በ cheese ም ብቻ አድርገን መጠቀም እንችላለን። እና ዳር ዳሩን እዚህ ጋር እንቁላል መትቼን የጨመርኩት። እናንተ ያለ ማድረግም ትችላላችሁ፣ ባይደረግም ያን ያህል አይደለም። ግን ከላይ አሁን ሰሊጥ ስለማረግ ሰሊጡን እንዲይዝልኝ ብዬ ነው ከላይ። እንዲህ ዳርዳሩን ሁሉንም እቀባለሁ። ይሄ ስድስት ነው። ሌላ ተጨማሪ ስድስት አዘጋጅቻለሁ። ያው ለእናንተ ሙሉን አልቀርጽም በሚል ነው እንዳልኳችሁ። የሶስቱ ኩብዬ ወደ 12 ነው የሚወጣው። እዚህ ጋር ሰሊጥ አድርጌያለሁ። ይኸውላችሁ እዚህ ጋር ዳርዳሩ ላይ ያው ለውበቱ ነው፣ ብዙ አይደለም ያን ያህል። እና ይሄንን እንደዚህ oven ውስጥ ከትቼ ሁለት የቀረውን ሊጥ ደግሞ አዘጋጃለሁ። ከዛ የቀረው ሊጥ ካዘጋጀው በኋላ የከተትኩትን የመጀመሪያውን ገና ነው ይቀረዋል። ይኸው እንደምታዩት ያው ሁለተኛውን ሊጤን እከታለሁ ማለት ነው። ምክንያቱም ሁሉንም እስካረግ ድረስ ከጠበቅኩኝ መጀመሪያ ያረኳቸው ወደ ላይ ኩፍ እያለ የባሰ በጣም እንትን እንዳይልብኝ ብዬ ነው። እና ደርሷል። የ oven ውስጥ ከትቼው 15 ደቂቃ ነው የሚፈልገው፣ ብዙ አይፈልግም። 180 ላይ ለ15 ደቂቃ ነው ይዛናል። በጣም ይደርቃል።
ይህን ይመስላል። ቀዝቅዞ ደግሞ በጣም taste ኡ በጣም ነው ልነግራችሁ አልችልም። በቃ ሱስ ነው የሚሆንባችሁ። በየደቂቃው kitchen ሁላ ነው የምትገቡት ይሄንን የሰራችሁ ቀንና በጣም taste አለው፣ ልዩ ነው። እንደገና ፍሪጅ ውስጥ ማስቀመጥ እንችላለን። በማግስቱም በሁለተኛውም ቀን እያሞቀን መብላት እንችላለን። እንደዚህ ትንሽዬ ፒዛ ስንሰራ እሱ ነው ጥቅሙ። እና ውስጡም ይኸው እንዳያችሁት በደንብ በስሏል፣ ከስርም በስሏል። ይህን ይመስላል። ከወደዳችሁት like ማድረግ እንዳትረሱ። አዲስ የሆናችሁም subscribe አድርጉ። በሌላ ቪዲዮ እስከምንገናኝ እንግዲህ ያው ቸር እንሰንብት እላለሁ። መልካም ጊዜ ይሆንላችሁ።